በኢትዮጵያ የካፒታል ገበያ ወይም ደግሞ የሰነደ መዋለ ንዋይ ገበያ ፍቃድ ለመስጠት የሚያስችለው አዲስ መመሪያ ከዚህ ቀደም የነበረውንና የአክሲዮን ድርሻዎች የሚገበያዩበትን አሰራር በተማከለና በቴክኖሎጂ በታገዘ መልኩ ለማከናወን እንደሚያግዝ ተነግሯል። አዲሱ መመሪያ በገበያው ላይ የማይገቡ ወይም ደግሞ list የማይደረጉ ኩባንያዎች ሲኖሩ ያልተማከለ የጠረጴዛ ገበያ በሚባለው አሰራር አማካኝነት የእነዚህን ተቋማት አክሲዮኖች መግዛትና መሸጥ እንደሚያስችልም የኢትዮጵያ የካፒታል ገበያ ባለስልጣን ገልጿል። በዚህ ጉዳይ ላይ የባለስልጣን መስሪያ ቤት ዋና ዳይሬክተር ሆነው ሲያገለግሉ ከቆዩት ብሩክ ታዬ ጋር ቆይታ ያደረገው ያሬድ ንጉሴ ነው። ዝርዝሩን ይነግረናል።
የሰነደ መዋለ ንዋይ ገበያን ፈቃድ ለመስጠት የሚያስችለው አዲስ መመሪያ የሰነደ መዋለ ንዋዮች የተዛማጅ ውሎችና ያልተማከለ የጠረጴዛ ዙሪያ ገበያ የሚል ስያሜ አለው። ያልተማከለ የጠረጴዛ ዙሪያ ገበያ የሚሰኘው በሰነደ መዋለ ንዋይ ገበያ ወይም securities exchange ያልተዘረዘሩትን ኩባንያዎች አክሲዮኖች መግዛትና መሸጥ የሚያስችል ነው ይላል የካፒታል ገበያ ባለስልጣን። ይህም ገበያው ላይ ባሉ ደላሎች አማካኝነት ዋጋው ተወስኖለት የተገዛበትና የተሸጠበት ዋጋ ይፋ የሚሆንበት አሰራር ነው። ይህ አሰራር ሲተገበር ታዲያ የድርጅቶች የገበያ ዋጋና ካፒታላቸውን ከማወቅ አንስቶ በርካታ ጠቀሜታዎች እንደሚኖሩት ነው ከኢቢኤስ አዲስ ነገር ጋር ቆይታ ያደረጉትና የኢትዮጵያ ካፒታል ገበያ ባለስልጣንን በዋና ዳይሬክተርነት ሲመሩ የቆዩት ብሩክ ታዬ የነገሩን።
በፊት የነበሩ አሰራሮች ነበሩ። ሼሮች የሚሸጡበት ያልተማከለ በግለሰብ ደረጃ ወይም በድርጅት ደረጃ አንድ ቦታ ዋጋቸው በደንብ ተተምኖ ቁጥጥር ተደርጎባቸው ሳይሆን በዘፈቀደ ነበር የሚሸጡት። ይሄንን ሰብሰብ አድርጎ centralized በሆነ በቴክኖሎጂ ማንኛውም አይነት የገበያ ውዥንብር በማይኖርበት ወይም ደግሞ የገበያ ላይ የሚኖሩ ጥፋቶችም ካሉ ለይቶ ማረም በሚያስችል ደረጃ በተማከለ መንገድ ማሰራት የሚችል መመሪያ ነው ወደ ስራ ያስገባነው።
የካፒታል ገበያው በአብዛኛው የድርሻ ወይም አክሲዮን ገበያና የቦንድ ገበያን በመያዝ የሚታወቅ ሲሆን በተጨማሪም የውጭ ምንዛሪ መገበያያም ሌላው የገበያ አይነት ነው የሚሉት የቀድሞ ዋና ዳይሬክተሩ እነዚህ ሁለት ገበያዎች የመጀመሪያና ሁለተኛ የሽያጭ ደረጃዎች ሊኖራቸው እንደሚችልም ነው የጠቆሙት። ለማሳያነትም አንድ ባንክ ሲቋቋም የሚሸጠው አክሲዮን ወይም ድርሻ የመጀመሪያ ገበያ ሲሆን ድርሻውን የገዙ ሰዎች አክሲዮኖቻቸውን በተለያየ ምክንያት ለሶስተኛ ወገን በሽያጭ የሚያስተላልፉበት ገበያ ደግሞ ሁለተኛ ግብይት ወይም secondary market ይሰኛል። በዚህ መልኩ በገበያው የሚዘረዘሩት ወይም list የሚደረጉት ኩባንያዎች በካፒታል ገበያው ለሕዝብ ሽያጭ ስለሚቀርቡ ሰነደ መዋለ ንዋዮች በሚደነግገው መመሪያ መሰረት ማሟላት ያሉባቸው መስፈርቶች እንዳሉም ነው የቀድሞ ዋና ዳይሬክተሩ አክለው የገለጹት።
አንደኛው የደንበኛ ሳቢ መግለጫ ወይንም ደግሞ prospectus የሚባለውን አዘጋጅተው ያንን በካፒታል ገበያ ባለስልጣን ሲጸድቅ ያንን ከጸደቀላቸው በኋላ ወደ ገበያ ሄደው የሚፈልጉትን ገንዘብ ማሰባሰብ ይችላሉ። ይሄ ማለት list መሆን አለባቸው ማለት አይደለም። መጀመሪያ initial public offer አድርገው የመጀመሪያ ደረጃ ሽያጩን ካጠናቀቁ በኋላ secondary market ወይም ደግሞ የሁለተኛ ደረጃ ገበያ የሚባለው የኢትዮጵያ Securities Exchange የሚያቋቁመው ገበያ አለ። እዛ ላይ ደግሞ የሄዱና list ማድረግ ከፈለጉ ራሱ ኤክስቼንጁ ያለው የራሱ requirement ኦች አሉ። እነሱን ካሟሉ የተለያዩ ቦርድ ይኖራቸዋል። እዛ ላይ ሄደው list ይደረጋሉ።
በዚሁ መመሪያ ለገበያ ፈቃድ የተጠየቀው ዝቅተኛው የካፒታል መጠን 500 ሚሊዮን ብር ሲሆን ኩባንያዎች በሰነደ መዋለ ንዋዮች ገበያው ለመግባት ማሳወቅ ያለባቸው ነገሮችም አሉ። እነዚህ ከማሳወቅ ወይም ይፋ ከማድረግ ጋር የተያያዙ ናቸው የሚሉት ብሩክ ታዬ አንድ ተቋም ወደዚሁ ገበያ ሲገባ ከኢንቨስተሮች ገንዘብ የሚሰበስብ በመሆኑ ለእነዚሁ ኢንቨስተሮች ወይም ባለሀብቶች የፋይናንስ ሪፖርቱንና ሌሎችም ማሳወቅ የሚገባቸው ነገሮች አሉ ሲሉም ነው ያብራሩት።
ለምሳሌ ከፋይናንሱ ጋር የተገናኘ ሊሆን ይችላል። ጥርት ያለ external auditor ያየው ፋይናንስ ለ3 ዓመት at least የሰራውን ማሳየት አለበት። Historical financial report ማሳየት አለበት። በአመቱ መጨረሻ ላይ ወይም ደግሞ በ6 ወር ላይ የተሰሩ የፋይናንስ document ኦች ተመርምረው በደንብ በ external auditor ታይተው መቅረብ ይኖርባቸዋል። ሌሎች ከህግ ጋር ከክስ ጋር የተገናኙ ጉዳዮች ሊሆኑ ይችላሉ። የቢዝነሱን እንቅስቃሴ ያለበትን ተግዳሮት ምንድን ናቸው የሚሉትን ማሳየት ይኖርበታል። So በሁለታችንም side፣ በእኛም በ exchange ኡም side፣ exchange ኡ secondary market ላይ፣ እኛ የመጀመሪያ primary offering ኡ ላይ የምንሰራው disclose መደረግ ያለባቸው requirement ኦች አሉ። ያንን disclose እንዲያደርጉ የምንጠይቀው ነው የሚሆነው። በብዛት requirement ኦቹ ከማሳወቅ ጋር የተገናኙ ናቸው።
ለቀድሞ ዋና ዳይሬክተሩ ብሩክ ታዬ ያነሳንላቸው ሌላኛው ከተቋማቱ የፋይናንስ ይዞታ ጋር የተያያዘ ጥያቄ ታዲያ የእነዚህ ተቋማት የሂሳብ ሪፖርትን የሚሰሩ የሂሳብ ባለሙያዎች የሚመረጡባቸውን መስፈርቶችን የተመለከተ ሲሆን፣ እሳቸውም ይህንን አሰራር ለማቀላጠፍ ከኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ጋር እየሰራን ነው ሲሉ ምላሽ ሰጥተዋል።
በተለይ እነዚህን list የሚደረጉ company ዎችን፣ ወደ ገበያ የሚመጡ ድርጅቶችን የትኞቹ ኦዲተሮች ናቸው ማየት ያለባቸው? ምን ያህል experience ያስፈልጋቸዋል? እነዚህ ሰዎች background ኣቸው ምን ይመስላል የሚለውን በአጠቃላይ የኦዲተሮቹ ፍቃድ የሚሰጠው ABE ነው፣ የ Accounting and Audit Board of Ethiopia ነው። ከእነሱ ጋር አብረን እየሰራን እነዚህ identify የተደረጉትን ፍቃድ ያላቸውን በእኛ በኩል ወደ ድርጅቶቹን ኦዲት ለማድረግ በሚፈልጉበት ጊዜ አስፈላጊ የሆነ ትብብር በእኛ በኩል እናደርግላቸዋለን። ያንን እዛ ላይ ተመስርተው ነው ኦዲት የሚያደርጉት።
ከዚሁ ጋር በተያያዘም ባለስልጣን መስሪያ ቤቱ የካፒታል ገበያው ተአማኒ መሆን እንዲችል የቁጥጥርና በሕግ በተሰጠው ስልጣን አማካኝነት የሕግ ማስከበር ስራዎችን እንደሚሰራ የነገሩን ብሩክ ታዬ፣ በዚህም የካፒታል ገበያው በሕግ በተሰጠው ስልጣን የተለያዩ ቅጣቶችን መጣል እንደሚችል አስረድተዋል።
ለምሳሌ የ broker license ሳይኖረው እንደ ደላላ ሆኖ እሰራለሁ የሚል እስከ 300 ሺህ ብር ድረስ ቅጣት ይጣልበታል maximum ይላል። በተለይ በወንጀል ደግሞ ከሆነ ከ7 ዓመት እስከ 12 ዓመት ወይ እስከ 14 ዓመት ድረስ የሚሆን ጽኑ እስራት ብሎ ያስቀምጣል። የተለያዩ እንደዚህ አይነት ግልጽ የሆኑ በአዋጁ ላይ የተቀመጡ ማንኛውንም የካፒታል ገበያ ጋር የተያያዙ ስራዎችን ያለ ፍቃድ የሚሰራ፣ ፍቃድ ተሰጥቶትም ደግሞ ከፍቃዱ ውጭ ሌሎች እንቅስቃሴዎች ውስጥ የሚሰማራ በምን አይነት መንገድ እርምት እንደሚወሰድበት አዋጁም ላይ መመሪያውም ላይ ተቀምጧል። ያንን እኛ aggressively እናስፈጽማለን።
የካፒታል ገበያን ስራ ለማስጀመር የድርሻ ገበያው ወይም የኢትዮጵያ Securities Exchange ስራ መጀመር እንዳለበት የሚታወቅ ሲሆን፣ ይኸው ስራም በመጪው አዲስ ዓመት መጀመሪያ ስራ ይጀምራል ተብሎ ይጠበቃል።